ነው፣ ሌላው በሙሉ ቀሪ ነው። ሃሌሉያ ቀሪ ነው። እስቲ በሉት ሃሌሉያ። ቀሪ ነው፣ ቀሪ ነው፣ ቀሪ ኦ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እምብየው ቀሪ ነው። እስቲ እኔ የምፈልገው በሉት፣ እኔ አንተን ነው፣ አረ ኢየሱስን ነው፣ አንተን ነው፣ እግዚአብሔርን ነው፣ አንተን ነው መንፈስ ቅዱስ። ሌላው በሙሉ ቀሪ ነው፣ አረ ከንቱ ነው፣ ቀሪ ነው፣ ቀሪ ነው። እኔ የምፈልገው፣ እኔ የምፈልገው አንተን ነው። ሃሌሉያ አንተን ነው፣ አንተን ነው። ሌላው በሙሉ፣ ሌላው በሙሉ ቀሪ ነው፣ ቀሪ ነው። እኔ የምፈልገው አንተን ነው። ሌላው በእሰይ የኔ ጌታ ፈልጌ አላጣውህም፣ ከልቤ ሽቼ ራስን አልሰወርክም። ኧረ ፈልጌ ፈልጌ አላጣውህም፣ ከልቤ ሽቼ ራስን እስቲ ፈልጌ ፈልጌ አላጣውህም፣ ከልቤ ሽቼ ራስን አልሰወርክም። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች። ሃሌሉያ። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች። ኧረ ያገኘው ሰው ሃሌሉያ። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። በቅቤና በስብ እንደሚረካ ሰው ሳገኘ ሃሌሉያ ኢየሱስ፣ በቅቤና በስብ እንደሚረካ ሰው ሳገኝ ልቤን በቅቤና በስብ፣ በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስታ፣ በቅቤና በስብ፣ በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስታ፣ በቅቤና በስብ፣ በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። ተመችቶኝ ነው አባትነት ዘላለም በላይ ላይ ንገስብኝ ምል ተመችቶኝ ነው፣ ተመችቶኝ ነው አምላክነት አምላክን። ኧረ የተመቸው ሰው ካለ ዘላለም በላይ ንገስብኝ፣ ንገስብኝ። ተመችቶኝ፣ ተመችቶኝ ነው አባትነት ዘላለም በቤቴ ራሱን የምል ተመችቶኝ ነው፣ ተመችቶኝ ነው አምላክነት ዘላለም ዘላለም በላይ ንገስብኝ ምል። አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይደግፈኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ ምን ይሆን ነበረ ዕጣ? ሃሌሉያ። ስለ ምሕረት ተመስገን ጌታዬ። ምን ይሆን ነበረ ዕጣዬ? ስለ ምሕረት ተመስገን ጌታ። ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታዬ። አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደ ባትምረኝ፣ ፍቅር ባይመልሰኝ፣ በፍቅር ባትይዘኝ፣ ፈቅደ ባትምረኝ፣ ፍቅር ባይመልሰኝ፣ ምን ይሆን ነበረ እጣ? ሃሌሉያ፣ ስለ ምሕረት ተመስገን ጌታ። ምን ይሆን፣ ምን ይሆን ነበረ እጣዬ? ሃሌሉያ፣ ስለ ምሕረት ተመስገን። እስቲ እንለዋለን፣ ሃሌሉያ። ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታ። ምን ይሆን፣ ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታ። እስቲ እጆች ከፍ አድርገን ምን ይሆን ነበረ እጣዬ? እስቲ አስቡት። ስለ ምሕረት፣ ኧረ ስለ እግዚአብሔር ምሕረት፣ ሃሌሉያ። ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታዬ። አምላክ ከሆነ ለእኛ ከሞተ፣ ከሰማይ ወርዶ እኛን ካዳነ፣ አምላክ ከሆነ ለእኛ ከሞተ፣ ከሰማይ ወርዶ እኛን ካዳነ፣ ኧረ እንዲህም አለ አምልኮ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ አምልኮ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ ሽብሸባ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ ሽብሸባ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ ጭብጨባ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ ጭብጨባ፣ ኧረ እንዲህም አለ። አምላክ ከሆነ ለእኔ ከሞተ፣ ከሰማይ ወርዶ እኔን ካዳነ፣ አምላክ ከሆነ ለእኛ ከሞተ፣ ከሰማይ ወርዶ እኛን ኧረ እንዲህም አለ እልልታ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ እልልታ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ ሽብሸባ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ ሽብሸባ፣ ኧረ እንዲህም አለ ጭብጨባ፣ ኧረ እንዲህም አለ ጭብጨባ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ ጭብጨባ፣ ኧረ እንዲህም አለ። እስቲ በጭብጨባ ለጌታ፣ ሃሌሉያ። እመሰክራለሁ ጌታ ማዳንህን፣ አንተ ድንቅ አድራጊ ልዩ መሆንህን፣ ከሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል አራምደሃል። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ ይናገራሉ። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑት ስላንተ ስላንተ ይናገራሉ። መዳኛ ነህ ጌታ፣ መዳኛ ነህ፣ ሃሌሉያ፣ መዳኛ ነህ ጌታ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ሃሌሉያ፣ ማምለጫ ነህ ኢየሱስ፣ ማምለጫ፣ መዳኛ፣ መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ስላንተ ስላንተ ይናገራሉ። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑት ስላንተ ስላንተ ይናገራል። መዳኛ መዳኛ ነህ። እስቲ በጭብጨባ መዳኛ ነህ፣ መዳኛ ነህ ኢየሱስ መዳኛ፣ ማምለጫ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ ማምለጫ ነህ፣ መዳኛ መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ መዳኛ ነህ፣ ማምለጫ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ ማምለጫ ነህ። እስቲ በጭብጨባ ሃሌሉያ። እስቲ እንበል እልልታ፣ እስቲ እንበል እልልታ፣ ሞትን ድል ላረገው ጌታ ይገባዋል እልልታ። እስቲ እንበል ሽብሸባ፣ እስቲ ዝቅ እያልንለት ሃሌሉያ። ሞትን ድል ላረገው ጌታ ይገባዋል ሽብሸባ። ሃሌሉያ እሰይ ኢየሱስ። እስቲ እንበል ሽብሸባ፣ እስቲ እንበል ሽብሸባ፣ ሞትን ድል ላረገው ጌታ ይገባዋል ሽብሸባ። ይሞታል ብሎ ጠላት ሲያወራ፣ ይሞታል ብሎ ጠላት ሲያወራ፣ አታልፍም ብሎ ጠላት ሲያወራ፣ አታልፍም ብሎ ጠላት ሲያወራ፣ ይሞታል ብሎ ጠላት ሲያወራ፣ ይሞታል ብሎ ጠላት ሲያወራ፣ አትሄድም ብሎ ጠላት ሲያወራ፣ አይሳካም ብሎ ጠላት ሲያወራ፣ አሻገረኝ ጌታዬ የበላይ ሃሌሉያ፣ አሻገረኝ ጌታዬ አሻገረኝ፣ አሻገረኝ ጌታዬ የበላይ ነውና፣ አሻገረኝ ጌታዬ አሻገረኝ፣ አሻገረኝ ጌታዬ የበላይ ነውና፣ አሻገረኝ ጌታዬ የበላይ ነውና፣ አሻገረኝ ጌታዬ የበላይ ሃሌሉያ፣ አሻገረኝ ጌታዬ የበላይ ነውና። ይሞታል ብሎ ጠላት ሲያወራ፣ ይሞታል ብሎ ጠላት ሲያወራ፣ ይሞታል ብሎ ጠላት ሲያወራ፣ ይሞታል ብሎ ጠላት ሲያወራ፣ አትሄድም ብሎ ጠላት ሲያወራ፣ አትሄድም ብሎ ጠላት ሲያወራ፣ አትወርስም ብሎ ጠላት ሲያወራ፣ አትወርስም ብሎ ጠላት ሲያወራ፣ አሻገረኝ። እስቲ በሉት ሃሌሉያ፣ ኢየሱስ ጌታ ነው። አሻገረኝ ጌታዬ የበላይ ነውና፣ አሻገረኝ ጌታዬ የበላይ ነውና፣ አሻገረኝ ጌታዬ የበላይ ነውና፣ አሻገረኝ ጌታዬ የበላይ ነውና፣ አሻገረኝ ጌታዬ የበላይ ነውና። እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ እርር ይበል ጠላቴ፣ እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ እርር ይበል ጠላቴ፣ ድብን ይበል ጠላቴ እርር ይበል ጠላቴ፣ ድብን ይበል ጠላቴ እርር ይበል ጠላቴ፣ ድብን ይበል ጠላቴ እርር ሃሌሉያ፣ ድብን ይበል ጠላቴ እርር ይበል ጠላቴ፣ ድብን ይበል ጠላቴ እርር ይበል ጠላቴ። ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ። እስቲ ሽብሸባ ለጌታ። የታለ እልልታው? እስቲ ጭብጨባ ለዚህ ለንጉስ።
ይህንን ደስታ ከእናንተ ጋር ለመካፈል ዛሬም ነገም አብሬያችሁ ለመሆን በዚህ አለሁኝ። እግዚአብሔር አምላክ መልካም አምላክ ስለሆነ በጎ ስጦታ፣ ፍጹም በረከት ከላይ ከብርሃናት አባት ከእግዚአብሔር ከደጉ አምላካችን የሚሰጠን ስጦታ ነው። እግዚአብሔር የተመሰገነ ይሁን። ትዝ ይላችኋል፣ በናዝሬት አካባቢ አንድ የሚወራ ወሬ ነበረ። ድባቡ በጣም ደስ የሚል ድባብ፣ የሚገርም አንድ ወጣት አይሁዳዊ ተነስቶ ታሪክ እየሰራ እየፈወሰ እያስገረመ እያስደነቀ የሚመላለስ ወጣት አይሁዳዊ ሰው ነበረና ናዝሬት አካባቢ ወሬው በጣም የጦፈ ነበረ። የሆነ ሰው፣ የሆነ ወጣት፣ የሆነ አይሁዳዊ ከማርያም የተወለደ እንደዚህ እየተባለ በሚወራበት ሁኔታ ውስጥ ለናትናኤል ፊልጶስ መጣና ሕግ ስለሱ የተናገሩለትን ነቢያት የተነበዩለትን የናዝሬቱን ኢየሱስን አግኝተነዋል ብሎ ነገረው ይላል። ናትናኤል ይሄን ሲሰማ ከናዝሬት መልካም ነገር ሊወጣ ይችላል ወይ አለው። መጥተህ እይ ብሎ ነገረው። መጣ። ኢየሱስ ደግሞ ሲያገኘው ተንኮል የሌለበት በእውነት የእስራኤል ሰው አለው። ከዛ በኋላ የት ታውቀኛለህ ብሎ ሲናገር ጌታ ኢየሱስ ክርስቶስ አንድ በጣም የሚገርም ሚስጥር ነገረው። ከበለስ በታች ሳለህ አየሁ አለው ይላል። አንተ በእውነት እግዚአብሔር ነህ፣ የእግዚአብሔር ልጅ ነህ ሲለው በዚህ አትደነቅ አለው ይላል። ከዚህ የሚበልጥ ታያለህ። ለእናንተ ወደ ቃሉ ከመሄዴ በፊት የምነግራችሁ ቃል ቢኖር በዚህ አትደነቁ፣ ከዚህ የሚበልጥ ታያላችሁ። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ በጌታችን በኢየሱስ ክርስቶስ ስም ስለዚህ ምሽት በጣም አድርገን እናመሰግንሃለን። ለዚች ቤተ ክርስቲያን እግዚአብሔር ሆይ ስላደረግከው መልካም ነገር፣ ስለባረካቸው፣ ይህንን ህንፃ እግዚአብሔር ሆይ ስለሰጠሃቸው በነፃነት ያመልኩ ዘንድ ልጆች በሰንዴ ስኩሎችና ወጣቶች በክፍሎቻቸው በነፃነት ይማሩ ዘንድ መኪና እግዚአብሔር ሆይ ተትረፍርፎ ይቆም ዘንድ ህዝብ ተሰብስቦ አንተን በእንደዚህ አይነት ሁኔታ ያመልክ ዘንድ ይህንን ቦታ እግዚአብሔር ሆይ ለዚች አጥቢያ ቤተክርስቲያን ስለሰጠሃቸው በጣም አድርገን እናመሰግንሃለን። እግዚአብሔር ሆይ አንተ ደስ የምትል አምላክ ነህ። የምታስገርም የምታስደንቅ አምላክ ነህ። እግዚአብሔር ሆይ ሳቅ ስላደረክላቸው፣ ስለባረካቸው፣ እግዚአብሔር ስለጎበኛሃቸው፣ ድካማቸውን አይተ፣ ልፋታቸውን አይተ፣ ጸሎታቸውንና ጥረታቸውን አይተ፣ እምነታቸውን አይተ ስላሰብካቸው፣ ስለረዳሃቸው፣ ስላገዝካቸው ለዘላለም ስምህ የተባረከ ይሁን። እግዚአብሔር ሆይ ደግሞ በዚህ ምሽት እጸልያለሁ ከዚህ የሚበልጥ ነገር ስለምታሳያቸው፣ ገና በብዙ ስለምትባርካቸው ጌታ ሆይ ይህንን ስፍራ፣ ይህንን ምድር፣ ይህንን ከተማ አሳልፈ ስለምትሰጣቸው ለዘላለም ስምህ የተባረከ ይሁን። ቀሪውን ጊዜያችንን የቃሉን ጊዜ ሁሉ ባርክልን። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። መቼም በእንደዚህ አይነት ቀን የእግዚአብሔርን ቃል ማካፈል ከበድ ይላል። ግን ምን ልናገር ጌታ ሆይ አልኩ። ምንድነው እንደዚህ ደስ ብሏቸው አንተ አስበሃቸው ህንጻ ሰጥተሃቸው አንተን ለማመስገን እንዲህ አይነት ፕሮግራም አድርገው እንዲህ አይነት ስብሰባ ጠርተዋልና ምን ብናገር ጥሩ ነው ብዬ እንደ አገልጋይ እግዚአብሔርን ጠይቄው ነው የመጣሁትና እግዚአብሔር በልቤ ያስቀመጠውን ሐሳብ አካፍላችኋለሁ። ከዚህ በኋላ ምንድነው የሚያስፈልገው? ሁሉ ነገር ከሆነ በኋላ ምንድነው አሁን እግዚአብሔር ቢያረግላችሁ ቢሆንላችሁ ምንድነው የምትፈልጉት? ከዚህ ነገር ሁሉ በኋላ እሱን ነው ላሳያችሁ የምፈልገው። እሱን ነው እግዚአብሔር በልቤ የሞላው። ሰለሞን መቅደሱን ሰርቶ ሲጨርስ እነ ዘሩባቤል እግዚአብሔር አምላክ በሰጣቸው ራእይ መሰረት እንደገና መቅደሱን ገንብተው ሲጨርሱ ከመቅደሱ ስራ በኋላ የተከናወነ አንድ ነገር ቢኖር መቅደሱን የእግዚአብሔር ክብር ሞላው ይላል። የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የእግዚአብሔር ታላቅነት በመቅደሱ እንደተገለጠ የእግዚአብሔር ቃል ይናገራል። ስለዚህ ለእናንተም ይዤላችሁ የመጣሁት ሐሳብ ያለው ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ ቁጥር 4 ያለውን ነው። ከዚህ በኋላ ይህ ሁሉ ከሆነላችሁ በኋላ እግዚአብሔር የበለጠ ከምትለማመዱት እየሆነላችሁ ካለው ባለፈ ከነበራችሁ ልምምድ በተሻለ ቢያደርግላችሁ በመካከላችሁ ቢሆን የሚያስፈልጋችሁ ትልቁ ነገር ለእናንተ ብቻ ሳይሆን ለክርስቶስ ቤተክርስቲያን ሁሉ የሚያስፈልጋት ትልቁ ነገር በሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 የተጠቀሰው ሐሳብ ነው። ይህንን ቃል አነባለው። እንደዚህ ይላል። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ ይላል። ወገኖቼ ሆይ በጣም የሚገርም በጣም የሚያስደንቅ ታሪካዊ ክስተት በቤተ ክርስቲያን ዘመን ውስጥ የሆነው አሁን ያነበብኩላችሁ የሐዋርያት ሥራ ምዕራፍ 2 ታሪክ ነው። ምዕራፍ 1ን ስትመለከቱ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ 40 ቀን እየታያቸው ከነሱ ጋር እንዳሳለፈ መጽሐፍ ቅዱስ ይናገራል። በ40ው ቀን ስለ እግዚአብሔር መንግስት ነገራቸው፣ ስለ ትንሣኤው አረጋገጠላቸው፣ ስለ መንፈስ ቅዱስ አሳሰባቸውና በ40ኛው ቀን ከሞት ከተነሳ በኋላ ወደ ሰማይ አረገ። ቁጥር 8 ምዕራፍ 1 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ብሏቸዋል። ስለዚህ የሚያስፈልጋቸው ወገኖቼ ሆይ የእግዚአብሔር መንፈስ በኃይል መጥቶ በሕይወታቸው እግዚአብሔር ያየውን የወንጌል ስራ እንዲሰሩ ማድረግ ስለሆነ እናንተ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ ስላላቸው እሱ ወደ ሰማይ ከሄደ በኋላ ቀሪዎቹን 10 ቀናቶች ያሳለፉበት መንገድ በጣም አስደናቂ እንደሆነ መጽሐፍ ቅዱስ ይናገራል። 10ሩ ቀናቶች ያለፉት ቃሉን በማየት፣ በቃሉ በመትጋት፣ በአምልኮ በመትጋት፣ በጸሎት በመትጋት፣ እነዚህ ሶስት ነገሮች መጽሐፉ ሲከፈት ያላችሁ ይሁዳን እንዲሁ አልመረጡ። በይሁዳ ምትክ ሐዋርያ ሲመርጡ ጥቅስ አንብበው መጽሐፍ ጠቅሰው ነው። ከተመለሱም በኋላ እግዚአብሔርን ያመሰግኑ ነበር ይላል ሉቃስ 24 ላይ። እንደገናም ደግሞ በዚህ ቦታ ሐዋርያት ሥራ 1:14 ላይ በጸሎት በአንድ ልብ ሆነው እግዚአብሔርን ይፈልጉ እንደነበረ ይናገራል። ስለዚህ እነዚህ ነገሮች ከሆኑ በኋላ በ50ኛው ቀን ላይ የተከሰተው ክስተት ዛሬ በጌታ በኢየሱስ ክርስቶስ ስም በኦስተን ይከሰት። ከምንም ነገር በላይ ለክርስቶስ ቤተክርስቲያን የሚያስፈልጋት ነገር ቢኖር የመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ ኦ ኢየሱስ ጌታ ነው፣ ምን ትቀበላላችሁ? ኃይልን ትቀበላላችሁ ይላል። ስለዚህ ይሄን የተስፋ ቃል ይዘው በአንድ ልብ ሆነው በእግዚአብሔር ፊት ሆነው ሳሉ ድንገት እንደሚነጥቅ አውሎ ንፋስ የእግዚአብሔር መንፈስ መጣና አገኛቸው የሚል ታሪክ ነው ያነበብኩላችሁ። ይህ ክፍል በጣም ደስ የሚለው ቤተ ክርስቲያን የተወለደችበት የልደቷ ቀን ነው። ቤተ ክርስቲያን መቼ ጀመረች በሚለው ሐሳብ ላይ ብዙ የመጽሐፍ ቅዱስ አስተማሪዎች የተለያየ ትርጉም ይሰጣሉ። አንዳንዶቹ ኖህ በታዘዘ ጊዜ ቤተ ክርስቲያን ተመሰረተች ብለው ያምናሉ። አንዳንዶቹ አብርሃም በተጠራ ጊዜ፣ ሙሴ ሕዝቡን ከግብፅ ባወጣ ጊዜ፣ ኢየሱስ 12ቱን በመረጠ ጊዜ፣ ኢየሱስ ከሞት በተነሳ ጊዜ የተለያየ ትርጉም ይሰጣሉ። ነገር ግን በማቴዎስ ወንጌል 16 ላይ ሲናገር ከቁጥር 18 ጀምሮ ጌታ ኢየሱስ ሲናገር ጴጥሮስ ከተናገረው ቃል ተነስቶ በዚች አለት ላይ ቤተክርስቲያኔን ምን አረጋለሁ? እመሰርታለሁ አለ። ስለዚህ ቤተክርስቲያን ጌታ ኢየሱስ ከተናገረበት ቀን ከዛ ቀን በፊት እንዳልነበረች I will build my church፣ ወደፊት future ቤተክርስቲያንን እንደሚመሰርታት የማቴዎስ ወንጌል 16 ላይ ያለው ቃል በቂ ማረጋገጫችን ነው። ስለዚህ ቤተክርስቲያን መቼ ተመሰረተች ካልን በዚህ በበዓለ 50 ቀን መንፈስ ቅዱስ በወረደበት ቀን ቤተክርስቲያን የተወለደችበት፣ ህልውና ያገኘችበት፣ ልደት ያገኘችበት፣ በምድር ላይ መኖሯ የታወጀበት ቀን ቢኖር ይህ ቀን ነው። ግን ስትጀመር አጀማመሯ በጣም አስደናቂ ነው ወገኖቼ ሆይ፣ በጣም አስገራሚ፣ በጣም ልዩ ነው። የእስራኤል ልጆች ከግብፅ አገር ወጥተው ልክ ቀይ ባህርን ከተሻገሩ በኋላ ወደ ሲና ተራራ የደረሱት በ50ኛው ቀን ነው። ልብ በሉ፣ እዚህ ቦታ ላይ ቤተ ክርስቲያን የተመሰረተችው ጌታ ከሞት ከተነሳ ከ50 ቀን በኋላ ነው። እስራኤል በዮሴፍ አማካኝነት ወደ ግብፅ የገባው ሕዝብ ህልውና ያገኘበት፣ እንደ nation የታወጀበት፣ በምድር ላይ እስራኤል እንደ አህጉር መኖር የጀመረችበት ቀን ቢኖር በሲና ተራራ በ50ኛው ቀን የእግዚአብሔር ክብር ከሰማይ መጥቶ ተራራውን አንቀጥቅጦ በእሳት በጢስ በታላቅ ነጎድጓድ ምድሪቱን አናውጦ ሙሴ አስርቱን ትእዛዛት ሲቀበል እስራኤል ህልውናዋን አገኘች። ልክ እስራኤል በዛ መልክ ህልውናዋን እንዳገኘች አሁን ባነበብኩላችሁ ክፍል ላይ በታላቅ ክብር በእሳት በታላቅ አውሎ ነፋስ ድምፅ በሚያስፈራ ሞገስ በሚያስፈራ ክብር የእግዚአብሔር ኃይል መጥቶ ቤተክርስቲያን ህልውናዋን በምድር አገኘች። ሃሌሉያ! በጣም የሚገርሙ ታሪኮች፣ ተመሳሳይ የሆኑ ታሪኮች አሉ። ልክ እስራኤል ህልውናዋን ባገኘች ጊዜ ሙሴ ከሲና ተራራ ሲወርድ እነዛን ሁለት ጽላቶች ይዞ ሲመጣ እስራኤል እግዚአብሔርን በደለችና ሙሴ ጽላቱን ሰበረ፣ 3000 ሰዎች ሞቱ ይላል። እስራኤል እንደ አህገር እንደ ህዝብ ህልውናዋን ባገኘች ማግስት 3000 ሰው ሞተዋል። ቤተ ክርስቲያን ህልውናዋን ባገኘችበት ዕለት 3000 ሰዎች ወደ እግዚአብሔር መንግስት ተጨምረዋል። ሕጉ ሲሰጥ ሞት አስከትሏል። መንፈሱ ሲሰጥ ግን ሕይወት ይዞ መጥቷል። ዛሬ የሚያስፈልገን የእግዚአብሔር መንፈስ ነው። ወገኖቼ ሆይ፣ በየትኛውም አገልግሎት ውስጥ፣ በየትኛውም መንፈሳዊ ስራ ውስጥ፣ በየትኛውም ኑሮ ውስጥ አይደለም መንፈሳዊውን ለመስራት እነሆ እንጨት ለመጥረብ ለባስልኤል መንፈስ ቅዱስ አስፈልጎታል። የእግዚአብሔር መንፈስ በሌለበት ቦታ የምንሰጠው አገልግሎት ፍሬ የለውም። ስለዚህ አገልግሎታችንን ፍሬያማ የሚያደርገው የእግዚአብሔር መንፈስ ነው፣ ቅባቱ ነው። እግዚአብሔር ይሄንን መንፈስ ያፍስስልን። መጽሐፍ ቅዱስ ሲናገር ቁጥር 1 ላይ በዓለ 50 የተባለውም ቀን በደረሰ ጊዜ ይላል። ይህ በዓል እስራኤል ከምታከብራቸው 7 ሰንበትን ከጨመርን 8 በዓላቶች መካከል አንዱ ነው። ጥቂት ስለ በዓላቶቹ ላንሳና ወደ ዋናው ሐሳቤ ልምጣ። የሰንበት በዓል አለ። እግዚአብሔር በዘፍጥረት መጽሐፍ በ6 ቀን ሰውን ፈጥሮ ፍጥረታትን ፈጥሮ በሰባተኛው ቀን አረፈ የሚል ታሪክ አለ። ያችን ቀን ባረከ ቀደሰም ይላል። የሰንበት ቀን አለ። የሚገርመው በብሉይ ኪዳን ዘመን የነበሩ በዓላቶች ሁሉም ለጌታ ለኢየሱስ ክርስቶስ ጥላ ናቸው። እውነተኛው እረፍት ያለው በክርስቶስ እንደሆነ የሚያሳየን በዓል ነው የሰንበት በዓል። ከዛ በኋላ የፋሲካ በዓል ነው። የፋሲካ በዓል በእስራኤል ውስጥ በጣም ትልቅ ቦታ የሚሰጠው አስደናቂ በዓል ነው። የእስራኤል ልጆች ከግብፅ አገር በወጡበት ዕለት እግዚአብሔር የሰጣቸው ትእዛዝ ጠቦት አርደው ደሙን በጉበናቸውና በመቃናቸው ላይ እንዲቀቡ እንደታዘዙ መጽሐፍ ቅዱስ ይናገራል። ይህንን ሲያደርጉ አጥፊው መልአክ ሲመጣ እንዳይነካቸው አልፏቸው እንዲሄድ እንደሆነ መጽሐፍ ቅዱስ ይናገራል። ልብ በሉ፣ በጣም ደስ የሚለኝ በዓል ነው ፋሲካን ሳስብ የጌታችንን የኢየሱስ ክርስቶስን የማዳን ምስጢር የምናይበት። ጌታ ኢየሱስ ክርስቶስ የሞተው በፋሲካ ወቅት ነው። ትዝ ይላችኋል። በፋሲካ ሳምንት በጎች ወደ ኢየሩሳሌም በሚገቡበት ጊዜ ጌታ ኢየሱስ ክርስቶስም ከገሊላ የነበረውን አገልግሎቱን ጨርሶ ወደ ኢየሩሳሌም ገባ። በጣም ይገርማል። በዛው ሳምንት ተያዘ። አርብ 9 ሰዓት ላይ ማለትም 3 PM ላይ ጌታ ኢየሱስ ክርስቶስ ነፍሱን አሳልፎ የሰጠበት ሰዓት ማለት ሊቀ ካህኑ መቅደስ ውስጥ በግ በሚሰዋበት ሰዓት እያንዳንዱ የአይሁድ ቤተሰብ በቤቱ ጠቦት በሚያርድበት ሰዓት ፋሲካችን ክርስቶስ መስቀል ላይ ታረደልን። እሱን ነው የምታዩት። እኛን የማዳን ምስጢር የተገለጠበት ታሪክ ነው ፋሲካ። ከዛ በኋላ የምታዩት በዓል የቂጣ በዓል ነው። ይህ የቂጣ በዓል ደግሞ ከፋሲካ ቀጥሎ ለ7 ቀናት የሚከበር እርሾ ያልገባበትን ቂጣ የሚበሉበት በዓል ነው። የቅድስናን ሕይወት ክርስቶስ ቅድስናችን መሆኑን የሚናገር ታሪክ ነው። ከዛ በኋላ የሚከበረው የበኩራት በዓል ነው። ይሄ በኩራት በዓል በአንደኛ ቆሮንቶስ 15:20 ላይ ኢየሱስ ክርስቶስ ከሙታን በኩር ሆኖ መነሳቱን የሚናገር ቃል አለ። ከሰንበት ከፋሲካ በኋላ ካለው ሰንበት ማግስት የሚከበር በዓል ነው። ጌታ መነሳቱን የምናስብበት የበኩራት በዓል ነው። ከዛ በኋላ የመከር በዓል ወይም በዓለ 50 የሚባለው 7 ጊዜ 7 ቆጥረው በ50ኛው ቀን ላይ የሚያከብሩት በዓል አለ። በዚህኛው በበዓለ 50 ነው መንፈስ ቅዱስ የወረደው ነው የሚለን መጽሐፍ ቅዱስ። ከበዓላም ከዚህ ከመከር በዓል ቀጥሎ የስርየት ቀን የሚባል አለ። ሊቀ ካህኑ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን የሚገባበት ሁለት ጠቦት በጎች መርጦ አንዱን የሚሰዋበት በአንዱ እጁን ጭኖ ኃጢአትን የሚያስተላልፍበት በዓል አለ። እሱም ስለ ክርስቶስ ጥላ የሚያሳየን ነው። ከዛ ደግሞ የኢዮቤልዩ በዓል አለ። የዕዳ ስረዛ የሚደረግበት በ50ኛው ዓመት ከዕዳ ነፃ የሚወጡበት credit card የሚቀደድበት በዓል ማለት ነው። Mortgage የሚቀደድበት 50ኛው ዓመት ላይ የዕዳ ወረቀቶቻቸው ሁሉ ተቀዶ ይጣላል። እሱም በዓል ክርስቶስ ዕዳችንን መቀበሉን የሚያሳይ በዓል ነው። ከዛ በኋላ ያለው የዳስ በዓል ነው። እሱም በጣም ግሩም የሆነ በዓል ጌታ ኢየሱስ አክብሮታል። ለ7 ቀን የሚከበር በምድረ በዳ እግዚአብሔር እንዴት እንደረዳቸው የሚያስቡበት በዓል ነው። ስለዚህ አሁን ባነበብኩላችሁ ክፍል ላይ በዓለ 50 የተባለውም ቀን በደረሰ ጊዜ ብዙ ወደ ተለያየ አገር የተበተኑ አይሁዳውያን ለፋሲካ የሚመጡበት ጊዜ ነው። ለፋሲካ ከመጡ በኋላ ተመልሰው አይሄዱም። እዛ ከርመው በዓለ ሃምሳን ወይም የመከርን በዓል አክብረው ነው የሚሄዱት። ስለዚህ ከተለያየ አገር የመጡ ብዙ ሰዎች ባሉበት ሁኔታ ውስጥ ሆነው መጽሐፍ ቅዱስ ሲናገር ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። አንድ መሰረታዊ ነገር ልንገራችሁ። መንፈስ ቅዱስ ክብሩን የሚገልጠው በአንድ ልብ አብረን ስንሆን ነው። የእግዚአብሔር መንፈስ እንዲሰራ ብዙ ሰዎች ይፈልጋሉ። Revival የሚሉ ብዙ ሰዎች አሉ። የእግዚአብሔር ክብር የሚመጣው እዚህ ቦታ ላይ ሲናገር ሁሉም ይላል፣ 120ዎቹም በአንድ ልብ ሆነው አብረው ሳሉ፣ መገፋፋት በሌለበት፣ አንዱ ወደዛ መጎተት ሲያቆም፣ አንዱ ወደዚህ መጎተት ሲያቆም፣ መጓተት በሌለበት በአንድ ልብ፣ በአንድ መንፈስ፣ በአንድ ሐሳብ። ቁጥር 14 ምዕራፍ 1 ላይ ማርያምና እነዚህ ሁሉ በአንድ ልብ ሆነው በጸሎት ይተጉ ነበር ይላል። አንድ ልብ ባለበት መጽሐፍ ቅዱስ ሲናገር ጌታ ምን አለ? ሁለቱ በማናቸውም ነገር በዚህ ምድር ቢስማሙ በሰማይ ከአባቴ ዘንድ ይደረግላቸዋል ይላል። ጸሎት የሚጠይቀው የመጀመሪያው requirement አንድ ልብ ነው። የእግዚአብሔር መንፈስ ደግሞ አንድ ልብ ባለበት፣ መያያዝ ባለበት፣ መቀባበልና መዋደድ ባለበት፣ እውነተኛ ፍቅር ባለበት ሰማይ ተከፍቶ ክብሩ ይመጣል። ኢሳይያስ ሲናገር ምዕራፍ 64 ላይ ምን አለ? አቤቱ ሰማዮችን ቀደህ ውረድ አለ። እግዚአብሔር ሰማያትን ቀዶ የሚመጣ አምላክ ነው። መቼ ነው የሚመጣው? አንድነት ባለበት፣ መያያዝ ባለበት ነው። ስለዚህ እነዚህ 120 ናቸው፣ ግን አንድ ናቸው። ብዙ ናቸው፣ አንድ ልብ ነው ያላቸው። እግዚአብሔር አየ። ልክ የበዓለ 50 ቀን ላይ አንድነታቸውን አክብሮ ሰማያትን ከፍቶ ልክ በሲና ላይ የወረደው የእግዚአብሔር ክብር፣ እግዚአብሔር በሲና ተራራ ላይ ሲወርድ ተራራው ተንቀጥቅጧል፣ ተራራው ጤሷል፣ ነጎድጓድ አሰምቷል። በዛ አይነት መልክ እግዚአብሔር ክብሩን ወደ እነዚህ 120ዎቹ ላይ አመጣው ይላል። ወገኖቼ በጣም ብዙዎቻችን revival እንፈልጋለን። በዌልስ የተነሳውን revival ፓስተር በቀለ ወልደ ኪዳን ስለ revival በጻፈው መጽሐፉ ላይ የጠቀሰው በጣም ልቤን የነካኝ ሐሳብ ፎቶኮፒ ያረኩት መጽሐፉን ከምሸከም ብዬ ላነብላችሁ ፈልጋለሁ። ታሪኩን ሲናገር በዌልስ revival እንዲነሳ ወደ 400 የሚጠጉ ሰዎች በአንድ ልብ ሆነው ይጸልዩ ነበረ ይላል ታሪኩን ሲጽፈው። እነዚህ ተያይዘው በአንድ ልብ በአንድ ሐሳብ ሆነው እየጸለዩ ባሉበት ሁኔታ ነው ኢቫን ሮበርተስ የተባለ ወጣት ሰው ላይ የእግዚአብሔር ሐሳብ መጣና የዌልስን የኢሮፕን ምድር የሚያናውጥ ታላቅ revival ሆነ። ስለዛ revival ሲጽፍ እንደዚህ ብሏል። እስቲ ላንብበው። በአጭር ጊዜ ውስጥ አንድን አካባቢ ፈጽሞ በመለወጥ የዌልስ revival በመጽሐፍ ቅዱስም ውስጥ ሆነ ወይም በቤተ ክርስቲያን ታሪክ ተመሳሳይ አልተገኘለትም ይባላል። ሰዎች የትም አገር ሆነው በቃል ወይም በደብዳቤ፣ በጋዜጣ ወይም በመጽሐፍ ስለ ዌልስ revival በሚያነቡበትና በሚሰሙበት በዚያ በሕይወታቸውና በዙሪያቸው ሌላ revival ይነሳል። በህንድ፣ በኮሪያ፣ በሩሲያ፣ በቻይና፣ በጃፓን፣ በላቲን አሜሪካ፣ በደቡብ አፍሪካ እንደዚያ ሆነዋል። በ1906 በሎስ አንጀለስ ከተማ የፈነዳውና እስከ ዛሬም ድረስ በዓለም ዙሪያ በመቶ ሚሊዮኖች ለሚቆጠሩ ሰዎች መዳንና መለወጥ ምክንያት እየሆነ ያለው የአዙሳ ጎዳናው revival ከዌልስ revival ጋር በቀጥታ የተሳሰረ ነው። ማህበረሰብን በመለወጥ ረገድ በዌልስ የሆነውን የሚተካከል ሌላ ምሳሌ በታሪክ አልተመዘገበም። ከባድ ወንጀሎች ከቁጥጥር ውጪ እየጨመሩ በሄዱባቸውና በስርዓት አልበኝነት አፋፍ ላይ በነበሩ አንዳንድ ከተሞች ውስጥ በ revival ኡ ወቅት አንድም ወንጀል ነክ ድርጊት አልተመዘገበም።
ሌሎች ከተሞች ደግሞ በአደባባይ ሰክሮ እንደመታየት ያሉ አንድ ሁለት ቀላል ወንጀሎች ብቻ ናቸው የተመዘገቡት። ብዙ ወህኒ ቤቶችና ጊዜያዊ ማረፊያ ቤቶች ሙሉ በሙሉ ባዶ ሆነው ነበር። ከ revival ኡ አስቀድሞ ዌልስ በስካርና በቁማር ወረርሽኝ ተለክፋ ነበረ። በ revival ኡ ወቅት ግን መጠጥ ቤቶች ወይ ተዘግተዋል ወይ ደግሞ ወደ መንፈሳዊ ስብሰባ ማካሄጃ አዳራሽነት ተለውጠዋል። ለፍተው ያገኙትን ገንዘብ በመጠጥና በቁማር ያባክኑ የነበሩ ሰራተኞች ደሞዛቸውን ወደ ቤታቸው ይዘው መግባት ጀምረዋል። ከመንፈስ ቅዱስ ወቀሳ የተነሳ ሰዎች ያለ አግባብ የወሰዱትን ንብረት ለባለቤቶቹ ይመልሳሉ። በሺዎች የሚቆጠሩ አዳዲስ አማኞች ተበድረው ያስቀሩትን የቆየ ዕዳ ይከፍላሉ። እነዚህ ሁለት ድርጊቶች ብቻ በማህበረሰቡ ኢኮኖሚ ላይ የማይናቅ አዎንታዊ አስተዋጽኦ አድርገዋል። ዝነኛና ተወዳጅ የነበሩትን የዌልስ የሙዚቃ በዓላት በ revival ኡ ወቅት ማክበር አልተቻለም። ምክንያቱም እንደ ሳንኪዎችና እስክንድሮች ያሉት ታዋቂ ዘፋኞቻቸው በ revival ኡ ላይ ዘማሪያን ስለሆኑ ነው። የቲያትር ቤቶችና ስቴዲየሞች ተመልካች በማጣት ተዘግተዋል። የፖለቲካ ስብሰባዎች ወይ ተሰርዘዋል ወይም እስከናካቴው እርግፍ ተደርገው ተትተዋል። ብዙዎች የህዝብ ተመራጮች ከለንደን የመጡትም እንኳን ሳይቀሩ ወደ revival ኡ ስብሰባ በመሄዳቸው በምክር ቤቱ ውስጥ ያሉት መቀመጫዎቻቸው ባዶ ሆነው ነበር። በንጹህ ሙያና ምርት ላይ የተመሰረቱ የንግድ ድርጅቶች ገበያቸው ሲደራ፣ መጥፎና ጎጂ የሆኑት ግን በገበያ በማጣት ተዘግተዋል። አንድ ማህበረሰብ እንደዚህ ባለ አጭር ጊዜ ውስጥ እንደዚህ በጥልቀት የተለወጠበት መንፈሳዊ revival በታሪክ ውስጥ ምናልባት ከዚህ በፊት አልነበረም። ከዚህ በኋላ በኦስተን ይሁን ያደርገዋል። እግዚአብሔር አምላክ መንፈሱን ማፍሰስ ይፈልጋል። የእግዚአብሔር መንፈስ ሲመጣ ለውጥ ይመጣል። ተመልከቱ፣ በዌልስ የሆነው ነገር በጣም አስደናቂ ነው። Radical የሆነ ለውጥ ነው በምድሪቱ ላይ የሆነው። እስር ቤቶች ስራ አቆሙ። ወንጀል ጠፋ። የሚሰክሩ የሚጠጡ ሰዎች ገንዘባቸውን ይዘው ወደ ቤት መሄድ ጀመሩ። በረከት በበረከት ሆነ። ይህንን ማድረግ የሚችል የእግዚአብሔር መንፈስ ነው። በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በወረደ ጊዜ ሶስት ክስተቶች ሆነዋል። በጣም አስደናቂ ክስተቶች። ምን ሰሙ? ምን አዩ? ምን ተናገሩ? ብለን እነዚህን ሶስቱን ነገሮች ማየት እንችላለን እዚህ ቦታ ላይ። በመጀመሪያ ደረጃ ምን ሰሙ? ምንድን ነው የሰሙት? መንፈስ ቅዱስ ሲመጣ ምንድን ነው የሰሙት? ቁጥር 2 ላይ ምን ይላል? ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው ይላል። ሃሌሉያ! Wow! ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው ይላል። ወገኖቼ ሆይ ይህ ድምፅ 120ዎቹ ብቻ የሰሙት ድምፅ አይደለም። መንፈስ ቅዱስ እንደሚነጥቅ አውሎ ነፋስ ማለት እንደ ታላቅ hurricane ማለት ነው። በሚመጣበት ጊዜ ድፍን ኢየሩሳሌም ነው የሰማው። 120 ሰዎች አይደሉም የሰሙት። ወደ ቁጥር 4 ስትመጡ፣ 5 ላይ ስትመጡ እንደዚህ የሚል ቃል አለ። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም፣ በየት ማለት ነው? በኢየሩሳሌም ይኖሩ ነበር። ይህም ድምፅ wow በሆነ ጊዜ ሕዝብ ሁሉ ተሰበሰቡ ይላል። እኔ ፍሎሪዳ ኖሬያለሁ። ቅድም ፓስተር ሲናገር ነበር። ታምፓ መጥቶ አይቶናል፣ አገልግሎናል። ፍሎሪዳ ሁልጊዜ የ hurricane ማስታወቂያ ማሳሰቢያ ነው። Hurricane ሊመጣ ነው፣ በራችሁን ዝጉ።
የሆነ shelter አለ፣ እዛ ቦታ ሂዱ፣ ወይም ደግሞ በጣም ከባድ ከሆነ ከከተማ ውጡ ይሉናል። ወደ ጆርጂያ ንዱና መሸሽ ጀምሩ ይላሉ። ገና ሩቅ ሆኖ በውቅያኖስ ውስጥ እዛ በ Gulf of Mexico ሊሆን ይችላል፣ በአትላንቲክ ሊሆን ይችላል። Movement ኡን ሲጀምር ገና ባህሩ ውስጥ ብዙ ሺህ ማይል ርቀት ላይ ማለት ነው። ገና ውሃው ላይ መናጥ ሲጀምር ታምፓ ትንቀጠቀጣለች። ቅጠሎች መርገፍ ይጀምራሉ። ዝናቡ፣ ውርጩ፣ ነፋሱ ልብሳችሁን ሰብስብ። ገና እኮ ብዙ ሺህ ማይል ርቀት ላይ ነው ያለው። የሚመጣው በማያሚ አርጎ ነው ይሏቸዋል። በማያሚ አርጎ ስም ይሰጡታል። እየገሰገሰ መጥቶ ማያሚን ነክቶ ዌስት ፓም ቢችን አልፎ ታምፓን ነክቶ ወደ ተላሲ አርጎ እያሉ ዜናውን ያራግቡታል። ሽታውን ግን ገና ሳይመጣ ታውቁታላችሁ። ድባቡን ታውቁታላችሁ። ያናውጠዋል። ዛፉ ይንቀጠቀጣል፣ ቅጠሎች ይራገፋሉ። ዝናብ አለ፣ ውርጭ አለ፣ ነውጥ አለ። ምን እየመጣ ነው? Hurricane። ገና እኮ ሳይነሳ ነው የምላችሁ ይሄን ነገር። ይህ hurricane ከባህር የተነሳ hurricane ነው። ይህ hurricane ከመሬት የተነሳ ነው። ይህ እንደሚነጥቅ ሆኖ ቤት እያፈረሰ፣ ዛፍ እየጣለ፣ መኪና እየገለባበጠ የሚመጣው hurricane ምድራዊው hurricane ነው። ሐዋርያት ሥራ ምዕራፍ 2 ላይ ግን የሆነው hurricane ከሰማይ የመጣ hurricane ነው። ይህ hurricane ሊያጠፋ የመጣ አይደለም። ይህ hurricane ሊገለባብጥ የመጣ hurricane አይደለም። ወገኖቼ ሆይ ታላቅ ሰራዊት ሊያደርግ የሚመጣ hurricane እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ቡ እያለ ኢየሩሳሌምን እያንቀጠቀጠ፣ ምድሪቱን እያንቀጠቀጠ፣ ሰዎች ሁሉ እየሮጡ እነ ጴጥሮስ ወዳሉበት 120ዎቹ ወዳሉበት ቤት እስኪመጡ ድረስ፣ አካባቢው በሰው እስኪሞላ ድረስ የእግዚአብሔር መንፈስ መጣ። በጌታ በኢየሱስ ክርስቶስ ስም ይሄ መንፈስ ዛሬ ያግኘን። ይምጣ ይሄ መንፈስ፣ እንደ ሌላ ሰው የሚለውጥ የእግዚአብሔር መንፈስ፣ ብርቱ የሚያደርግ፣ ኃያል የሚያደርግ፣ ጨካኝ የሚያደርግ የእግዚአብሔር መንፈስ ወደ እያንዳንዳችን ሕይወት ይምጣ። መንፈስ ቅዱስ አንበሳ ነው የሚያደርገው። ሳምሶን እኮ አንበሳ እየገሰገሰ መጣ ይላል መጽሐፍ ቅዱስ። እየገሰገሰ እየገሰገሰ ሲመጣ ቀጥ ብሎ ቆመ፣ መንፈስ አገኘው ይላል። ቀጨም አድርጎ ገነጣጠለው ይላል። አንበሳን መገነጣጠል የሚችል የሰው አቅም የለም። በሳምሶን ላይ supernatural የሆነ የእግዚአብሔር አቅም ገባበት። መንፈስ ቅዱስ አገኘውና አንበሳውን ገነጣጥሎ ጣለው ይላል። ዛሬ ነግራችኋለሁ፣ የእግዚአብሔር መንፈስ በቤታችሁ ላይ፣ የእግዚአብሔር መንፈስ በትዳራችሁ ላይ፣ የእግዚአብሔር መንፈስ በኑሯችሁ ላይ፣ የእግዚአብሔር መንፈስ በአገልግሎታችሁ ላይ ይምጣ እንደሚነጥቅ አውሎ ነፋስ። መንፈስ ቅዱስ ሙላኝ በሉት፣ ያስፈልገናል። እንደ ባለ 50 ቀን እንደ መጀመሪያ ሙላኝ በመንፈስ አለ ዘማሪው። እግዚአብሔር በመንፈሱ ሊሞላን ያስፈልጋል። ትዳራችን የሚለወጠው፣ አገልግሎታችን የሚለወጠው፣ ልጆቻችን የሚለወጡት ወገኖቼ ሆይ በምክር በጸሎት ብዙ ደከምን አደለ? እንደዚህ በሉ፣ አባባ ሆይ እሳትን ላክና ንካቸው በሉ፣ መንፈስ ያግኛቸው በሉ። መንፈስ ሲመጣ እንደ ሌላ ሰው ይለውጣል። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ ቅዱስ መንፈስ፣ የሚያበረታ መንፈስ። ወገኖቼ ሆይ እዚህ ጋር የነበረውን እዚህ ጋር ማምጣት የሚችል፣ ነገሮችን እንደፈለገው አድርጎ መቀየር የሚችል የእግዚአብሔር መንፈስ ነው። መንፈስ ቅዱስ ያስፈልገናል። ሃሌሉያ! ይምጣ ይሄ መንፈስ። ያለ መንፈስ ቅዱስ የሚሆን ነገር የለም። ምን ሰሙ? ታላቅ ድምፅ ሲመጣ ኢየሩሳሌም ሁሉ የሚሰማው ድምፅ shake እያደረገ የሲና ተራራ ላይ የእግዚአብሔር ክብር ሲወርድ እኮ 6000 እግረኛ plus ማዕት ህዝብ ሁሉም ያን የእግዚአብሔርን ክብር ተራራውን shake ያደረገውን ክብር አይተዋል። ሰዎች የሚለወጡት መንፈሱ ሲነካቸው ነው። ጌታን መንፈስህን በሉት ወገኖች፣ ለአገልግሎታችሁ፣ ለኑሯችሁ፣ ለስራችሁ፣ ለማንኛውም ነገራችሁ መድኃኒቱ መንፈስ ቅዱስ ነው። መንፈስ ቅዱስ መጣ ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር ከኛ ጋር ከሆነ ማንም አይችለንም። ኢየሱስ ያድናል። እኔ በእውነት ነው የምላችሁ፣ በቃ እንደ መንፈስ ቅዱስ የሚያስደስተኝ የለም። መንፈስ ቅዱስ የተሞላሁት በ12 ዓመቴ ነው። መንፈስ ቅዱስ የተሞላሁት ትንሽ ከተማ፣ ቤተሰቦቼ ወፍጮ ቤት ነበራቸውና በስደቱ ዘመን ወፍጮ ቤቱን ወፍጮን ሽጠው ቤቱን የጸሎት ቤት አደረጉት። ሰዎች እየተመጡ በ underground የሚመለክበት የኛ ቤት ነበር። አንድ ቀን ኦሮምኛ መዝሙር ይዘመራል። የተቀመጥኩት መጨረሻ ላይ ነው። ልጅ ነኝ። ስለ መንፈስ ቅዱስ የነገረኝም የለም። ቤተሰቦቼ እንደውም ቃለ ሕይወት background ያላቸው ብዙም ጭብጨባ ምንም ብዙም የማያውቁ ናቸው። የነበረውም ሕዝብ ብዙ ለ revival የተጋለጠ አይደለም። ማንም የነገረኝ የለም። ሲዘመር የኦሮምኛ መዝሙር እየተዘመረ እየተዘመረ የእግዚአብሔር እሳት አገኘኝ። ስሮጥ ወንበሮች ላይ እየረጋገጥኩ ሰውን ሁሉ እየረጋገጥኩ መጥቼ ራሴን ያገኘሁት ፊት ለፊት ነው። ታውቃላችሁ፣ መንፈስ ቅዱስ መጥቶ ሐዋርያት ስራ ላይ የተከሰተ ክስተት አለ። መንፈስ ቅዱስ አይጥልም፣ መንፈስ ቅዱስ አያስቅም፣ መንፈስ የሚሉ ብዙ ሰዎች አሉ። ሐዋርያት ስራን ካነበባችሁ ሰዎች በመንፈስ ቅዱስ ተሞልተው ያሳዩት ነገር አለ፣ የሆነ ነገር አለ። ኃይል ገብቶብን ይሄ ዱናሚስ የሆነ ይሄ ታላቅ የሆነ የእግዚአብሔር ኃይል የእግዚአብሔር ክብር glory መጥቶ መቆም አትችልም። ካህናቶች ማገልገል እስከማይችሉ ድረስ የእግዚአብሔር ክብር ቤቱን ሞላው ይላል። የእግዚአብሔር ክብር ይችን ቤተ ክርስቲያን ይሙላት፣ ይሙላ ወገኖቼ። በቃ እሱ ነው የሚያስፈልገን። ቤት ሰጥቷችኋል፣ ህንፃ ሰጥቷችኋል፣ ቆንጆ ህንፃ። አሁን ደግሞ ክብርህን አፍስስ በሉት። ያንተ ክብር ይምጣ በሉት። የእግዚአብሔር glory wow wow! እንዴት ደስ ይላል መሰላችሁ። ሳኦልን እንደ ሌላ ሰው አድርጎ የቀየረው እኮ የእግዚአብሔር መንፈስ ነው። ፊቱን ሲያዞር እንደ ሌላ ሰው ተለወጠ ይላል። እግዚአብሔር የተባረከ ይሁን። ይህንን መንፈስ ጌታ ያፍስስልን። የሰሙት የመጀመሪያው ነገር እንደሚነጥቅ አውሎ ነፋስ። ምን አዩ ካላችሁ ደግሞ ያዩት በጣም የሚገርም ነው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። እንደሚነጥቅ አውሎ ነፋስ ያለ ድምፅ ሰሙ። የተከፋፈሉ እንደ እሳት የሆኑ ልሳኖች ደግሞ ታዩአቸው። ተመልከቱ፣ ሰሙ፣ አሁን ደግሞ አዩ። የመጣው የእግዚአብሔር መንፈስ እንደተከፋፈሉ የእሳት ልሳኖች ሆኖ በእያንዳንዳቸውም ላይ ተቀመጡባቸው። ሁሉም በመንፈስ ቅዱስ ተሞሉ። የእግዚአብሔር መንፈስ ሲመጣ ለሁሉም ነው የሆነው። ጴጥሮስ ሲናገር በጣም በጣም ደስ የሚል ቃል አለ። እንደው የሰከሩ መስሏቸው በጣም እንትን ማለት ሲጀምሩ ከ11ዱ ጋር ቆሞ እነዚህ የምታዩቸው ይላል። ወደ 108ቱ እጁን እያሳየ ይመስለኛል። እዛ ጋ ማርያም በልሳን ትለዋለች። እዛ ጋ ያዕቆብ ይንቀጠቀጣል። እዛ ጋ አንዱ ሐዋርያ ወድቋል። እዛ ጋ አንዱ ይጮሃል። እዛ ጋ ሌላው ትንቢት ይናገራል። ምክንያቱም ኢዮኤልን ሲጠቅስ ወጣቶቻችሁም ትንቢት ይናገራሉ የተባለው ነው የሆነው ብሎ ነው የጠቀሰው። በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። አሁን ተመልከቱ፣ በጣም የሚገርም ቃል ነው የሚጠቅሰው ጴጥሮስ። እግዚአብሔር በኢዩኤል ምን ብሏል አለ? በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ፣ ሽማግሌዎቻችሁ ህልም ያያሉ፣ ጎበዛዝቱ ራእይ ያያሉ፣ ወንዶቹም ሴቶቹም በመንፈስ ይሞላሉ፣ ትንቢት መናገር ይጀምራሉ እያለ የሚጠቅሰው ሐሳብ እግዚአብሔር አምላክ ጾታ ሳይለይ፣ ተመልከቱ፣ እድሜ ሳይለይ፣ status ሳይለይ፣ ባሪያ ሳይል፣ ጨዋ ሳይል ለሁሉ። እኔ እንደውም ሙሴ የተናገረው ቃል በጣም የሚገርም ቃል አለ። እሱ የተፈጸመ ነው የሚመስለኝ። ሙሴ ምን አለ? እግዚአብሔር ከሙሴ ላይ መንፈሱን ወስዶ በ70 ሰዎች ላይ ሲያደርግ ኤልዳድና ሞዳድ የሚባሉ ሁለት ሰዎች በ70ዎቹ መካከል የተመረጡ አልተገኙም። የት ነበሩ? ሰፈር ውስጥ ነበሩ። መንፈስ ቅዱስ ግን ሰፈር እያሉ መጣና ነካቸው። ምን ሆኑ? ትንቢት ተናገሩ። ከዛ አንዱ እየሮጠ መጣና ለኢያሱ ነገረው። ኤልዳድና ሞዳድ በሰፈር እኮ ትንቢት እየተናገሩ ነው አለ።
ከዛ ለሙሴ ምን ይለዋል ኢያሱ? አስቁማቸው፣ ለምን ዝም ትላለህ አለው። እንዴ ኢያሱ አለ ሙሴ ዞር ብሎ፣ ምን አግዶኛል? እግዚአብሔር አምላክ ለሁሉም ሰው ይህንን መንፈሱን ቢሰጥ ደስታዬ ነው አለ። ኢየሱስ ያድናል። ሙሴ ምኞቱ እንዴት ድንቅ ምኞት ነው። በብሉይ ኪዳን ዘመን መንፈስ ቅዱስ መጥቶ ይሄዳል የሚል ነገር አለ። እኔ እሱን አላየውም። በብሉይ ኪዳን ዘመን መንፈሱ ለተወሰኑ ሰዎች ነው ይሰጥ የነበረው እንጂ እየመጣ መሄድ አልነበረም። እንደሱ አላነበብኩም እኔ ሳነበው። ግን ለነገስታቶች፣ ለነቢያቶች፣ ለካህናት፣ ለተወሰኑ ለጥቂት ሰዎች ነበር ይሰጥ የነበረው። አሁን ግን ሙሴ በቃ ለሁሉም ከሰጠ እኔ ምን አገባኝ? እግዚአብሔር አይደለም ኤልዳድና ሞዳድ ሕዝበ እስራኤል ሁሉ ይሄን ቅዱስ መንፈስ ተቀብለው በእሳትና በኃይል ተሞልተው ባይ ትንቢት ቢናገሩ እኔ ደስ ነው ይለኛል። እግዚአብሔር በኢዩኤል በኩል መጣና ይህን ተናገረ። አሁን በስጋ ለባሽ ሁሉ እግዚአብሔር ለሁላችንም በቃ ለሁላችንም አትረፍርፎ እንደ እሳት የተከፋፈሉ ልሳኖች ታዩአቸው። የእግዚአብሔር መንፈስ በእሳት ተመስሏል። ለሙሴ በተገለጠለት ጊዜ በቁጥቋጦ በእሳት አምሳል የተገለጠለት። ብዙ ጊዜ መጽሐፍ ቅዱስ ውስጥ በዚህ መልክ መንፈስ ቅዱስ ሲመጣ አይተናል፣ ሲገለጥ አይተናል። በተለይ ኤልያስ በነበረበት ዘመን የኤልያስ አገልግሎት በእሳት የተሞላ በእሳት የታጀበ ነው። ይህንን የሚያደርግ እኮ እግዚአብሔር ነው። እግዚአብሔር መንፈሱን አትረፍርፎ ይስጠን። የእግዚአብሔር መንፈስ ያስፈልገናል። በእግዚአብሔር መንፈስ ነው ፍሬያማ መሆን የምንችለው። ሶስተኛው የምትመለከቱት ምን ተናገሩ የሚለውን ስታዩ ቁጥር 4 ላይ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ሃሌሉያ! በጣም ደስ ይላል። አሁን ምን ሆኑ ነው የሚለው? ሁሉም በመንፈስ ቅዱስ ስሜት ህዋሳቶቻቸውን ነው የምናየው አይደለ? ያዩት ነገር አለ፣ የሰሙት ነገር አለ፣ የተናገሩት ነገር አለ። እግዚአብሔር ልሳን ሰጣቸውና በሌላ ልሳኖች ይናገሩ ጀመረ ነው የሚለው። የሚናገሩት ልሳን ያልተማሩትን፣ ያልኖሩበትን፣ ያልተወለዱበትን ልዩ ቋንቋ። አንዳንዶቹ የሚናገሩት የኤዥያን ቋንቋ ነው። አንዳንዶቹ የኢሮፕን ቋንቋ ነው። አንዳንዶቹ የአፍሪካን ከሊቢያ ከቄረና የመጡ የእኛን ቋንቋ ሰማን ይላሉ። ከተለያየ አገር ሉቃስ የሚጠቅሳቸው 15 አገሮች አሉ። ከ15 በላይ የሆነ እንደሆነ አስባለሁ። ለሁሉም ተሰጥቷቸው ይናገራሉ። ተመልከቱ፣ ኦሮምኛ የማይችል ሰው በኦሮምኛ ሲናገር፣ ትግርኛ የማይችል ሰው በትግርኛ ሲናገር፣ ሀዲየኛ የማይችል ሰው እግዚአብሔር የሀዲየኛ ቋንቋ ሲያናግረው ሰምቻለሁ። ኢትዮጵያ ውስጥ የመንፈስ ቅዱስ ስጦታ በተለይ ፈውስ፣ ተአምራት፣ ልሳን በዚህ ዘመን የለም ብሎ የሚያምን አሜሪካዊ አስተማሪ መጽሐፍ ቅዱስ ትምህርት ቤት ሊያስተምር መጥቶ አንድ ሰው በልሳን ተናገረ አሉ። እሱ ባለበት ቦታ የተናገረው ልሳን የዕብራይስጥ ቋንቋ ነው፣ የሂብሩ ቋንቋ ነው። ሰውየው ደግሞ የሂብሩ ቋንቋ ይችላል። እና ይሄ ተማሪ የሚናገረው ልሳን ሚስቱ ልጅ የላትም፣ ልጅ የላቸውም፣ አልወለዱም፣ መካን ናት። በልሳን ምን ብሎ ይናገራል? እግዚአብሔር እንደዚህ ይልሃል፣ ሚስት ወንድ ልጅ ትወልድልሃለች ይልሃል ብሎ ነው በአጭሩ የዕብራይስጥ ቋንቋ ተናግሮ የተቀመጠው። ሰውየው ደነገጠ እና ይሄ ልጅ Hebrew ተምሯል ወይ ብሎ ጠየቀ። አረ Hebrew ሰምቶም አያውቅም። መንፈስ ቅዱስ ነው የሰጠው። እዛው ቦታ ተለውጦ መንፈስ ቅዱስ ዛሬም እንደሚሰራ አምኖ ወደ አገሩ እንደሄደ ሰምቻለሁ። ይችላል። መንፈስ ቅዱስ እንፍቀድለት ወገኖቼ ሆይ እኔ በጣም በህይወቴ የእግዚአብሔርን መንፈስ ሁልጊዜ ነው የምጠይቀው። በቃ የእግዚአብሔር ክብር፣ የእግዚአብሔር ሕልውና፣ ሀልሆቱ፣ መገኘቱ ከምንም በላይ በቃ እግዚአብሔር ሆይ እና አገልግሎቴን ፍሎሪዳ ላይ እንደጨረስኩ ውስጤ ሲሰማኝ መልቀቅ ፈለግኩ። በቃ መውጣት ፈለግኩ። ወዴት እንደሚሄድ ግን አላውቅም። ግን በጣም እጸልያለሁ በእግዚአብሔር ፊት ከቤተሰቤ ጋር በጣም እጸልያለሁና ግን ለመልቀቅ ሳስብ ወደ 7 ዓመት አገልግያለሁ ታምፓና በዛ ጊዜ ልወጣ እያሰብኩ አንድ ወንድም አሰብኩት እንዲያገለግል መጥቶ ቤተክርስቲያኒቱን ተረክቦ እንዲያገለግል ደወልኩለትና እዛው እኔ ያለሁበት state ሌላ ከተማ የሚኖር ሰው ነው እና እባክህን እኔ መውጣት ፈልጋለሁና መጥተህ ታምፓ ፓስተር ብታረግ አልኩት። ከት ብሎ ሳቀብኝ። ምን ነው አልኩት። ያምሃል አለኝ። እግዚአብሔር እኮ ሲጠላህ ነው ለአበሻ ፓስተር የሚያደርግህ አለኝ። ደነገጥኩ። ምን ሊል ፈልጎ? እግዚአብሔር ቢወድህ ኖሮ ለናይጄሪያዎቹ ነበር ፓስተር የሚያደርግህ አለኝ። እንኳን አንተን ሚስትህን ይንከባከቡልሃል አለኝ። እና እንደዚህ አይነት ነገር ልጁ ጥሪ እንዳለው አይቻለሁ። በጣም ጥሩ ነገር ያለው ወንድም ነው አለኝ። እና በጣም ደነገጥኩ። እንዴት አድርጌ ነው የምወጣው? ይሄንን ቦታ እንዴት ነው የምለቀው ብዬ በጣም እየጸለይኩ ነው። እና በዛ ጊዜ ነው ለፓስተር መላኩ ደወልኩና መውጣት አስባለሁ ጸልይልኝ አልኩት። በቃ መልቀቅ አስባለሁ። መጥቶ አይቶን ነበር። ለምን ትለቃለህ? ይህንን ህዝብ ለማን ትተህ ትሄዳለህ? አይ ፓስተርም እየፈለግኩ ነው ጸልይልኝ አልኩት። ለጓደኞቼ የተለያየ ቦታ ላሉ እንዲጸልዩልኝ በቃ አግዙኝ በጸሎት መውጣት ውስጤ ጨርሰሃል ይለኛል። ግን ሰው ሳልተካ መሄድ አልፈለኩም። 7 ዓመት የደከምኩበትን ቦታ ጥዬ መሄድ አልፈለኩም። ግን ምን ለመሆን ያሰብኩት ከአገልግሎት በተለይ church ውስጥ ፓስተር ከማድረግ አርፌ ministry ስላለኝ ኢትዮጵያ የምሰራው የወንጌል ስራ ስላለ እሱ ላይ ትኩረት አደርጋለሁ የሚል ነው ውስጤ ያለው። ከፈረንጆች ጋር መስራት ስለጀመርኩ በቃ እዛ ላይ focus አደረግ። ግን የሚገርም ነገር እግዚአብሔር ይናገረኛል። እና አንድ ወንድም መጣና ከኢትዮጵያ አገልጋይ ነው። ከ airport pick አድርጌው እኔ ቤት ነው ያረፈው። ሊያገለግለን ነው። ሐሙስ ገባ። ከአርብ ጀምሮ ኮንፈረንስ አለ። ሐሙስ ቤቴ እንደወሰድኩት እንጸልይ አለኝ። እንደገባን ከ airport እንዳመጣሁት እንንበርከክ እንጸልይ አለኝ። ከዛ ተንበረከክን። ለረጅም ሰዓት ትንቢት በእኔ ላይ መናገር በኋላ ብዙ ነገር ስለምናወራ ከነገርከኝ በኋላ ልጸልይ አልችልምና አሁን ልንገርህ እግዚአብሔር የሚለኝን ብሎ እግዚአብሔር አንተን የሚያሳርፍህ ከአገልግሎት ወጥተህ ሳትሆን አገልግሎት ውስጥ ልረፍ እያልክ ነው፣ ልውጣ እያልክ ነው፣ sabbatical ልውሰድ እያልክ እግዚአብሔር ላንተ የምሰጥህ sabbatical እያገለገልከኝ ነው ይለኛል እያለ አወረደው ነው የምላችሁ። አወረደው። እኔ እግዚአብሔር ምንድን ነው የት ሊልከኝ ነው? በቃ አሜን አልኩ። ምንም ስለማያውቅ ከኢትዮጵያ ነው የመጣው። የነገረኝ ትንቢት በሙሉ ከሰማይ ነው፣ ተቀበልኩት። እግዚአብሔር በራለሁ እና እንዲጸልይልኝ ለፓስተር ነግሬዋለሁ። እሱ ለካ በጎን ስሜን ለካንሳሶች ሰጥተዋል። እግዚአብሔር ይባርከው። እንደዚህ አይነት ወጣት ፓስተር አለ፣ መልቀቅ ፈልጓል እና የምትፈልጉት ከሆነ ጠርታችሁት ብታዩት ጥሩ ነው ብሎ ነግሯቸዋል። እኔ ይሄን አላውቅም። እኔ እንዲጸልይልኝ ብቻ ነው የነገርኩት። ከዛ እንዳልኳችሁ ለመውጣት የምተካውን ሰው እየፈለግኩ ስለነበረ የሆነ ወንድም ከፖርትላንድ ኦሪገን ወዳጄ ነው፣ ኢትዮጵያ አገልጋይ ነበረ። ናስቲ አልኩት። ኮንፈረንስ አድርጌ ጠራሁት፣ አገለገለና ነገርኩት። ካንሳስ ማነው ታምፓን መልቀቅ ፈልጌያለሁና መተህ አገልግል እዚህ አልኩት። ደስ አለው። ምንም ጸልዮ ሳይሆን እንዲሁ ውስጡ በቃ ተቀበለ። ደስ ይለኛል አለ። እዛ ታክሲ ነው የሚነዳው ኦሪገን። በቃ ደስ ይለኛል ጌታን ማገልገልና እመጣለሁ አለ። ህዝቡንም አይተዋል። አንተ ግን የት ልትሄድ ፈልገሃል አለኝ። እኔ የት እንደሚሄድ አላውቅም፣ ግን እየጸለይኩ ነው። እግዚአብሔር አልተናገረኝም፣ ቦታን አልተናገረኝም፣ እንድወጣ ግን ተናግሮኛል አለ። እንዴ እግዚአብሔርማ መናገር አለበት አለኝና መጽሐፍ ቅዱስ ከፍቶ እውነተኛ ነገር ነው የምነግራችሁ። ሉቃስ ላይ ከፈተና እግዚአብሔር ለዘካርያስ ዘካርያስ ሆይ ጸሎት ተሰምቷል አለው አለ። ቃል ያነበበልኝ እና ሚስቴ ኤልሳቤጥ ትወልዳለች አለው አለ። ከዛ እግዚአብሔር specific ሲያደርግለት ወንድ ልጅ አለው አለ።
ከዛ እግዚአብሔር እንደገና specific ሲያደርግለት ዮሐንስ የሚባል አለው። ስለዚህ እግዚአብሔር ስም ጠርቶ መናገር ይችላልና እንንበርከክ አለ። እሺ ተንበርክከን መጸለይ ጀመርን። ልጁ ትንቢት ሲናገርም ሰምቼው አላውቅም። ተንበርክከን እየጸለይን በመሃል ብድግ አለና ካንሳስ ይለኛል አለ። እንዲህ ነው የምላችሁ፣ ክውን ያልኩት እኔ ካንሳስ አንድ ሰው አላውቅም። እና ጸሎቱን አስቆመኝና ሄኖክ አለኝ። ያው በስም ነው የምንጠራራው፣ ፓስተር አንባባልም። ሄኖክ አለኝ፣ ካንሳስ የምታውቀው ሰው አለ አለኝ። ኧረ እኔ ማንንም አላውቅም አልኩት። የእውነት ነው የምነግራችሁ። እና የጌታ መንፈስ ግን ካንሳስ ይለኛል አለ። አልተዋጠልኝም። ማለት የማላቀው ቴክሳስ የሆነ አገር ቢጠራልኝ ወይ ኦስተን ቢለኝ ወይ ሳን አንቶኒዮ ቢለኝ በደስታ ነበር የምቀበለው። ከዛ ምን አልኩት፣ ይሄ አላቅም፣ እግዚአብሔር ምን እንደፈለገ አላቅም አልኩት። በማግስቱ ጠዋት ፕሮግራማችንን ስለጨረስን ሰኞ ቀን ክሊር ወተር ቢች የሚባል ቦታ ይዤው እየሄድኩ መኪና ውስጥ ጥያቄ ጠየቅኩት። ግን እግዚአብሔር በእውነት ብሎ ነው ካንሳስ ያልከው? እኔ ግራ ገባኝ አልኩት። በትክክል ድምፅ ሰምቼ ነው አለኝ። ካንሳስ የሚል clear የሆነ ድምፅ ሰምቼ ነው አለ። ከዛ በኋላ በቃ እሱ እመጣለሁ አለኝ። በጣም ደስ አለኝ። እሱ ወደ ሀገሩ ተመለሰ። እኔ ደግሞ ከካንሳስ ተደወለልኝ። እግዚአብሔር የተባረከ ይሁን። ጌታ ደግ አይደል? እስቲ አሜን በሉ። ሃሌሉያ! ኢየሱስ ጌታ ነው። ስሜን ስልኬን ፓስተር መላኩ ሰጥቷቸዋልና አንዱ ሽማግሌ ደወለልኝና ታደለ እባላለሁ፣ ምደውልልህ ከካንሳስ ነው፣ ኮንፈረንስ አለና መተህ ብታገለግለን አለኝ። የእውነቴን ነው የምላችሁ፣ እንዴት እግዚአብሔር እንዳስደነቅ። ያን ጊዜ ሁለት ጊዜ የ21 ቀን የ21 ቀን ጾም ጸሎት ይዣለሁ። አንድ ጊዜ 40 ቀን ጾም ጸሎት ይዣለሁ። በጣም የምጸልይበት ጊዜ፣ በጣም ውስጤ የሚቀጣጠልበት ጊዜ፣ ኃይለኛ revival ውስጥ በግሌ የነበርኩበት ጊዜ ነው። እና እሺ አልኩኝ። ለአገልግሎት ትኬቱን ሊገዛልኝ ስሜን እድሜን ሲጠይቀኝ እንደው ቢቻል አልኩት። ካንሳስ IHOP የሚባል 24 ሰዓት የሚጸለይ ቦታ እንዳለ ሰምቻለሁ። መጽሐፍ ሳነብ አንድ መጽሐፍ አንብቤ ስለዛ የጸሎት ቦታ አንብቤ ያለው ሰኞ ያንን የጸሎት ቦታ ብጎበኘውና ብጸልይ፣ ስለዚህ መመለሻዬን ማክሰኞ ብታደርግልኝ አልኩት። አረ ይቻላል አለኝ። በኋላ ሄድኩ፣ አገለገልኩ። ልብ በሉ እግዚአብሔር የተናገረኝን ቃል ካገለገልኩ በኋላ ሰኞ ጠዋት የሰሜን አሜሪካ አብያተ ክርስቲያናት ህብረት ዋና ጸሐፊ ያለው እኛ ከተማ ነው፣ እኛ ቤተ ክርስቲያን ነው። እና 24 ሰዓት የሚጸለይ ቦታ መሄድ እፈልጋለሁ ብዬ ነግሬው ሰኞ መጥቼ እኔ ወስድሃለሁ አለኝ። ከሆቴል የመጣና pick አድርጎኝ ወደዛ IHOP የሚባል ቦታ ወሰደኝ። ልክ እንደገባን እኔ ወደ restroom ሄድኩ። ሽንቴን ልሽና ብዬው ሄድኩኝ። እሱ እዛው lobby ው ላይ ይጠብቀኛል። ከሽንቴ ስመለስ ከ restroom ስመጣ አንድ ፈረንጅ ጋር ቆመዋል እና ይሄ ፈረንጅ ይፈልግሃል አለኝ። እና ፈረንጁ ጋር ሲሄድ ምን ይለኛል? ልክ በሩን ከፍተህ ስትገባ፣ ሁለት በር ነው ያለው። ከፍተህ ስትገባ የጌታ መንፈስ የእግዚአብሔር ሰው እየገባ ነው አለኝ አለ። እንዲህ ነው ያለኝ፣ የእግዚአብሔር ሰው እየገባ ነው አለኝ አለ። በጣም ደነገጥኩ። ከዛ እግዚአብሔር የሚናገረኝን መልእክት እንድነግርህ ፈቃደኛ ነህ አለኝ። ደስ ይለኛል አልኩት። ተናገረ ነው የምላችሁ። የሚገርም ትንቢት። እዚህ ጋር ስልክ አናግረህ ስትዘጋ እዚህ ጋር ሌላ ስልክ ይጮሃል። እሱን አናግረህ ስትዘጋ እዚህ ጋር ሌላ ስልክ ይጮሃል። እሱን ስትዘጋ እዛ ጋር ሌላ ይጮሃል እያለ በምልክት ነው የሚነግረኝ ትንቢቶችን። እና እግዚአብሔር busy ወደሚያደርግ እርሻው ሲከት አያለው። አገልግሎት ሲሰፋ አያለው። አገልግሎት ምድርን ሲሞላ አያለው። እኔ አላቅም እንደዚህ ሲሆን አያለው ብሎ መልእክቱን ከነገረኝ በኋላ ፈቃደኛ ከሆንክ ካንተ ጋር ፎቶ መነሳት ፈልጋለሁ እና የፎቶ crew ላስጠራ አለኝ። እና ከዛ ካሜራማኖች እንዲመጡ አረገና man of God ነው ባካችሁ ፎቶ ከሱ ጋር ልነሳ። ኢየሱስ ጌታ ነው። ከዛ ከሰውየው ጋር ፎቶ ተነስተን ልክ ስንጨርስ ይዞኝ የሄደው ሰው ፓስተር ግዛው ይባላል። የእሱ ስልክ ጮኸ። ስልኩን ሲያነሳ ልጁ በአስቸኳይ ፈልግሃለሁ ቶሎ እንድትመጣ ትለዋለች። ተመልከቱ፣ አልጸለይኩ፣ ወደ ጸሎት ክፍሉ አልገባው። ትንቢቱ ልክ ሲያልቅ ነው ስልኩ የጮኸው። አይ ልጄ ፈልጋኛለች፣ ተነስ እንሂድ አለኝ። እግዚአብሔር ለካ ያመጣኝ ያችን ትንቢት እንድሰማ ነበር። ትንቢቷን ሰማን፣ ወጣን። ሳልጸልይ፣ ሳልካፈል፣ ሳልቀመጥ ተመልሰን ልጁ ስለደወለችለት ወደ ቤት ተመለሰ። ከዛ በኋላ እግዚአብሔር ነገሮችን እያገጣጠመ እየገጣጠመ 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 ዛሬ ካንሳስ ላይ አለው። ያ ወንድሜ እግዚአብሔር ሲጠላ ነው ለኢትዮጵያውያን ፓስተር የሚያደርግ ያለኝ ጓደኛዬ ጋር ደወልኩትና ምን አልኩት? እግዚአብሔር ዛሬ ለናይጄሪያውያን ፓስተር አድርጎኛል፣ በናይጄሪያውያን መካከል ነው ያለሁት አልኩት። በጣም የተባረከ ጉባኤ አለ ልላችሁ ፈልጌ ነው። እግዚአብሔር በጣም ባረከኝ። በጣም በጣም። ይህንን ያደረገው የእግዚአብሔር መንፈስ ብቻ ነው። ከመንፈስ ቅዱስ ጋር ወዳጆች ከሆነን ስስ የሆነ innocent የሆነ ንጹህ የሆነ ጥልል ያለውን የመንፈስ ቅዱስን ድምፅ ለመስማት የተዘጋጀ ልብ ካለን ዛሬም የእግዚአብሔር መንፈስ መስራት ይችላል። ሙላኝ ካል ነው። እነዚህ ሐዋርያቶችና ወደ 108 የሚጠጉ ሌሎች ሰዎች ወደ 120 በአጠቃላይ አስደናቂ የሆነ ድምፅ ከሰማይ ሲመጣ ሰሙ። እሳት አዩ፣ በልሳን ተናገሩ። እግዚአብሔር ዛሬም ይሄንን መድገም ይችላል። ካመንን ቆመን እንጸልያለን። ሃሌሉያ! ኢየሱስ ጌታ ነው።